ውፍረት ለመቀነስ ስናስብ የምናደርጋቸው አምስት ስህተቶች፣ አንደኛ ካርቦሃይድሬት ሙሉ ለሙሉ ማቆም አለብን። ሁለተኛ fat ን ሙሉ ለሙሉ ማቆም አለብን። ሶስተኛ አንድ ውህድ ወይም ደግሞ አንድ ምግብ ውፍረታችንን ለመቀነስ ይጠቅመናል። አራተኛ የግድ ውፍረት ለመቀነስ መራብ አለብን ወይም መጾም አለብን። አምስተኛ ፍራፍሬ ብቻ መመገብ ወይም ደግሞ እንቅስቃሴ ብቻ ማድረግ ውፍረት ለመቀነስ ይጠቅማል።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይህ እንግዲህ የዘመናዊ ሕክምናን ከባህላዊ አስተምሮና ከህብረተሰብ ጤና አንጻር የምናነሳበት እነሆኛ ፖድካስታችን ነው። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ።
እንኳን አብሮ አደረሰን።
ስለዚህ እንግዲህ አብረናችሁ ዛሬ የምንቆየው እኔ ዶክተር ሜላት እኖራለሁ፣
ዶክተር ብሩክታዊት፣
ዶክተር ትዕግስት።
ዛሬ ዝም ያለው እንግዲህ እንግዳችን ነው። እንግዳ ይዘንላችሁ ቀርበናል።
ዶክተር አይደለሁም።
እንግዳ ይዘንላችሁ ቀርበናል። ስሙን ከማስተዋወቃችን በፊት ግን ለአዲሱ ዓመት ምን እቅድ አቅዳችኋል የሚለውን፣ በተለይ ክብደት ከመቀነስ ጋር በተገናኘ ወይም ደግሞ ይሄ muscle build ለማድረግ ወይም ደግሞ ጡንቻን ለመገንባት በተገናኘ ወይም ደግሞ ክብደት ለመጨመር በተገናኘ እቅድ አቅዳችኋል ወይ? ካለ እቅዳችሁን እስቲ ያጋሩ። ባለፈው ዓመት ምን ነገር ተሳካ፣ ምን ነገር ሳይሳካ ቀረ የሚለውንም ከእናንተ ብንሰማ ደስ ይለናል።
እሺ ውድ ተመልካቾቻችን፣ እስከ መጨረሻው ድረስ የምትከታተሉን ከሆነ አንድ ሽልማት ይኖራል። መልካም ቆይታ ይሆንላችሁ።
ስለዚህ ወደ እንግዳችን ልለፍና እንግዳችን የስነ ምግብ ባለሙያ አቶ ተመስገን ነው። ስለዚህ እንኳን ደህና መጣ ወደኛ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ በጣም አመሰግናለሁ።
እንኳን ደህና መጣ። ወደ እናንተ ልመለስና ተመልካቾቻችን እቅዳቸውን እንዲያጋሩን ጠይቀናል። እናንተስ እንዴት ነው ለአዲስ ዓመት የምታቅዱ አይነት ሰው ናችሁ? እንዴት ናችሁ? ከቲጂ እንጀምር።
በጣም አመሰግናለሁ መጀመሪያ እድሉን ስለሰጠሽኝ። አዎ በጣም ነው የማቅደው፣ ግን ያው እቅዴን አሳካለሁ የሚለው ነገር ሌላ ጥያቄ ሆኖ ብዙ ጊዜ እቅዶችን አወጣለሁኝ። ግን ጤና ላይ related የሆነ ጤናን specifically ጤናን ለመጠበቅ ብዬ ግን ማወጣው አይነት እቅድ የለኝም። ግን 2017 ላይ hopefully እንደዛ አቅዳለሁኝ ወይም አስባለሁ ብዬ እገምታለሁኝ።
ብሩክስ?
እኔ ጋር ትመጫለሽ? እኔ በፊት በተለይ በጣም ማቀድ ሰው ነበርኩኝ። በተለይ አዲስ ዓመት ሲመጣ በደንብ ነሐሴ ላይ ምናምን በደንብ ማቀድ ሰው ነበርኩኝ። ከዛ ደግሞ እንትን አደርጋለሁ፣ engage አደርጋለሁ ብዙ ጊዜ የማቅደው ነገር ላይ ለማሳካት በደንብ ምጥር አይነት ሰው ነበርኩ። አሁን አሁን ግን ትቻለሁ መሰለኝ።
Time table ሽ ትዝ ይለኛል፣ ሰንጠረዥ አለ በቀን በወር።
በደንብ ነበር ማቀደው። አሁን ብዙም አይደለም ማለት እንደ በፊቱ አላቅድም። ከዛ ደግሞ አመት ጠብቄም አላቅድም።
ተሙ አንተስ እንዴት ነው?
እኔ እቅድ ላይ እንኳን እንደዚህ በአዲስ ዓመት ሲመጣ ጠብቄ ወይም ደግሞ የሆነ occasion ጠብቄ እቅድ አላቅድም። ግን የሆኑ ስራዎች መስራት ሲኖርብኝ ብዙ ጊዜ ከሰኞ ጀምሬ የማለት ልማድ አለኝ እና ግን ብዙ ጊዜ እቅዴን አልከተልም። ሌላ ሰኞም ይመጣል ደግሞ፣ እንደዛ ነው።
Beginning ግን ትፈልጋለህ ማን የሆነ መጀመሪያ?
አዎ፣ መጀመር እፈልጋለሁ።
ስለዚህ አመት መጀመሪያም ያው መጀመሪያ ነው።
መጀመሪያ ስለሆነ።
ሮብ ነው አሁን አዲስ አበባ።
ስለዚህ ሰኞ ስላልሆነ።
ሜሉ አንቺስ?
እኔ በፊት አቅድ ነበር። አሁን የቀኔን ነው ብችል የቀኔን ነው ማቅደው፣ ከዛ በላይ አልሄድም። ስለዚህ እንግዲህ ዛሬ ተሙን የጋበዝንበት ዋናው ምክንያት ከክብደት ጋር በተገናኘ የሚቀጥለው አመት ጂም ገብቼ ክብደቴን እቀንሳለሁ ወይም ደግሞ በቃ ኪሎ መቆጣጠር እፈልጋለሁ ወይም ደግሞ toned የሆነ weight ወይም የተስተካከለ ቁመና እንዲኖረኝ እፈልጋለሁ ብሎ የሚያቀዱ ሰዎች ይኖራሉ ለሚቀጥለው አመት ማለት ነው፣ ወይም አሁን ለሚገባው ለምንይዘው አዲሱ አመት ማለት ነው። ስለዚህ እሱ ላይ ያው የስነ ምግብ ባለሙያ ነው እና ምክር የባለሙያ ምክር እንዲሰጣቸው guide እንዲያደርገን ነው እዚህ የመጣ ነው ማለት ነው። ስለዚህ ወደዛ ከመግባታችን በፊት ግን መጀመሪያ እኛ BMI ሲባል ሰምታችኋል መቼም ያው ታውቁታላችሁ እና እሱ ምንድን ነው የሚለውን እኔና
እሺ ሜሉ፣ ስለዚህ አሁን body mass index የምንለው ወይም BMI የሚባለው ምንድን ነው? በጣም በቀላሉ ብዙ ሰዓት ሳንፈጅ ኪሎውን የአንድን ሰው ኪሎ በቁመቱ square አካፍለን የምናገኘው ውጤት briefly ከላይ ማለት ነው ምን ያህል ሰውነቱ ስብ አለው የሚለውን ለማወቅ የሚረዳን የመስፈርት ነው፣ የመለኪያ መስፈርት ነው። እና እንዳልኩሽ በጣም ቀላል ነው። ያችን ብቻ ሰርቶ መገመት ይቻላል። ነገር ግን የራሱ የሆኑ ግድፈቶች አሉ። ለሁሉም ሰው አንድ አይነት አይደለም። እሱን ደግሞ consider አያደርግም። ለምሳሌ ብዙ ስብ ያለው ሰውና muscular ወይም ደግሞ ጡንቻው በደንብ የዳበረ ሰው ክብደት ላይ ቢወጣና BMI ውን ብንሰራለት እኩል ሊሆን ይችላል። ስለዚህ ጡንቻም ያለውን ሰው እንግዲህ BMI ወይም ደግሞ ስቡ ብዙ ነው ማለት ነው እንግዲህ በ BMI የምንሄድ ከሆነ ማለት ነው። So አንደኛው እሱ እንደዚህ አይነት ግድፈት አለው። ሁለተኛ ዘርን ያማከል አይደለም። ለምሳሌ የኤዥያ፣ የአፍሪካ cut point ኦች አሉት normal የምንለው በኋላ እናወራበታለን እና እሱን በቃ ጠቅልሎ ነው እንትን የሚለው የሚሰራልን ማለት ነው። ህጻናቶች ላይ ለየት ያለ እንትን አይኖረውም። በሶስተኛ ደረጃ ደግሞ gender ወይም ደግሞ ጾታ ላይ ይታወቃላ፣ ሴቶች ብዙ ስብ አለን እና BMI እሱን እንትን አይልም፣ consider አያደርግም። ለሴቶች ተብሎ specifically የወጣ የ BMI cut point የለውም። So ይሄኛውም አንድ ድክመት ነው ማለት ነው። እና እንደዚህ አይነት ችግሮች አሉበት፣ ግን እንደተባለው briefly ባጭሩ መጠቀም እንችላለን ማለት ነው። ስለዚህ normal ወይም ጤናማ የምንለው BMI ከ18.5 እስከ 24.9 ነው። ከዛ በኋላ በጣም ዝቅተኛ ክብደት ያለው ሰው የምንለው ደግሞ ከ18.5 በታች ሲሆን ነው። ከዛ ደግሞ ከፍ ያለ ክብደት አለው ደግሞ የምንለው ከ25 በላይ ሲሆን ነው። ከ30 በላይ ከሆነ ይሄ አላስፈላጊ ወይም ደግሞ ቅጥ ያጣ ውፍረት እንላለን ማለት ነው። So BMI ይህንን ነው assess የሚያደርግልን እዚህ ላይ ማለት ነው። BMI ስንት ነው?
እኔ እንደምንም ተንፏቅቄ አሁን ወደ normal እየገባሁኝ ነው። ከዚህ በፊት የነበረኝ እንትን underweight ነበርኩኝ። አሁን ግን 18.7 አካባቢ።
ነጥብ ሁለት።
ነጥብ ሁለቷ፣ በነጥብ ሁለት normal ሆኛለሁ።
ወደ እኔ
ብሩኪ ብሩኪ?
እኔ 16 ነጥብ አለው ብለሽ ነው፣ 16 ላይ ነኝ።
Underweight ማለት ነው። እሺ፣ normal አለ፣ underweight። ተሙስ?
እኔ normal ነኝ፣ 24 አካባቢ ነኝ። Normal ነው።
እኔ 22 ነኝ። እኔ ደግሞ super normal ነኝ ማለት ነው። እና ቁመትንም by the way ያማከል አይደለም BMI። አሁን በጣም ረጅም ሰውና አጭር ሰው የምንለው የ fat መጠኑ፣ fat by the way ይሄን ያህል ወይም ስብ የምንለው ነገር ይሄን ያህል ማለት it's not መጥፎ ነገር አይደለም። መጠን አለው። Normal የምንፈልገው አይነት መጠን አለው። ለምን ሰውነታችን ስብ ሲኖረው አንደኛ የተለያዩ ኦርጋኖችን ሸፍኖ protect ያደርግልናል አይደለ? ለምሳሌ ሆዳችን አካባቢ የራሱ የሆነ fat አለና አንጀታችንን፣ ጨጓራችን ምናምን cover አድርጎልን የሚይዘው እሱ ነው። ስለዚህ ስብ ያስፈልጋል። It's not በጣም በቃ አያስፈልግም አንፈልገው የምንለው ነገር አይደለም። ሁለተኛ የሰውነታችን temperature maintain ያደርግልናል። አሁን ሰውነታችን temperature በጣም ዝቅ ባለ ቁጥር ሰውነታችን metabolism ኡን በጣም መጨመር ይኖርበታል፣ ወይም ደግሞ metabolism ኣችን ለራሱ ይዛባል።
ስለዚህ ሙቀት በሚመለከት
አዎ፣ ለሙቀት ያስፈልገናል ማለት ነው። Normal የሆነ function እንድናደርግ ማለት ነው። ሶስተኛ ደረጃ ደግሞ የተለያዩ ቫይታሚኖችና ንጥረ ነገሮችን ወደ ደማችን እንዲገባ ይረዳናል ማለት ነው።
ሁሉም ነገር ልክ አለው ነው። ከልክ በላይና ከልክ በታች መሆን የለበትም የሚለው ነው።
አዎ። ስለዚህ BMI ውን ግን በቃ እሱን assess የምናደርግበት ብዙም ሰዓትም ላብራቶሪም ሌሎችንም ሕክምናዎች ሳናደርግ easily በዚህ assess ማድረግ እንችላለን ማለት ነው። እና ተሙ የምንጨምረው ሌላ ስለ BMI ቢያውቁት ብለህ የምታስበው ነገር አለ?
ብታውቁት ብዬ ብዙ የምናገረው በእርግጥ የለም። አሁን የተለመደው ነው። Anthropometric measurement ሲባል nutritional status ኣችንን ለመለካት ብዙ ከምንጠቀማቸው መንገዶች አንዱ body mass index ነው። እና እሷ እንዳለችው ቅድም ግድፈቶቹ የሚባሉት ምንድን ነው? አንደኛ ለልጆች ለ teenager ኦች አይሆንም። ሁለተኛ ደግሞ እንደዚህ muscular ለሆኑ ሰዎች እዚህ ጋር አሁን የሆነ ጊዜ ማይክ ታይሰን በጣም prime በነበረበት ሰዓት body mass index ኡ በጣም ከፍተኛ ነበር። ግን muscular ስለሆነ ነው እሱ ማለት በ fat የተሞላ ሰው ነው ይሄን ያክል የሚባል አይደለም ማለት ነው። እሷ እንዳለችው ብዙ ጊዜ ዳሌ አካባቢ የተጠፈጠፈ fat ምናምን ይኖራል። ብዙ ጊዜ ሌላው ላይ እንትን ሆኖ ማለት ነው።
በተለይ ሆድ አካባቢ ያለ
Waist ላይ።
እነሱ መለኪያዎች አሉ፣ ብዙ አሉ። Height to weight እነዚህ እነዚህ አሉና።
ስለዚህ BMI ን የምንመርጥበት ዋናው ምክንያት እርካሽ ነው። ምንም አይነት ወጪ አናወጣበትም እንጂ ሌሎች መለኪያዎች አሉ እንዳላችሁት fat ን ነው አይደለም። Fat ን በደንብ የመለኪያ ጥሩ መለኪያ ነው አይባልም BMI። ለምንድን ነው? አንደኛ distribution ኑን አይነግረንም፣ ማለት የቱ ጋር ነው fat ኡ ያለው የሚለውን አይነግረንም። ለምንድን ነው ይሄ የሚያስፈልገው? ብዙ ጊዜ መሀል ላይ ያሉ እንደተባለው ወገብ ላይ፣ እዚህ ጀርባ ላይ ምናምን ያሉ fat ኦች በሚሆኑበት ሰዓት ጤና ላይ በጣም ችግር ያመጣሉ። ከልብ ጤና ጋር ተገናኝቶ፣ ከስኳር ጋር ተገናኝቶ እንደዚህ አይነት በሽታዎች ጋር በጣም ከፍተኛ የሆነ ችግር ያመጣል።
Peripherally ከሆነ ግን፣ ሌላ ቦታ ላይ distribute የሆነ fat ከሆነ፣ fat ኡ እኩል ቢሆን ራሱ ግን ጤና ላይ ችግር ላይመጣ ይችላል። የተደረጉ ጥናቶች የሚያሳዩት ብዙም ለውጥ አያመጣም የ fat መጠኑ peripheral ከሆነ ማለት ነው። ስለዚህ የ BMI ዋናው ችግሩ ምንድን ነው? የቱ ጋር ነው ያለው fat ኡ የሚለውን አይለካልንም። Just BMI ከፍ ያለ ነው ወይም ዝቅ ያለ ነው ሊልሽ የሚችለው እንጂ fat ኡ እዚህ ጋር አለ አይልም። ለዛ ነው ቅድም የተባለው waist to hip ratio እንደዚህ አይነት ነገሮች ተጨማሪ ነገሮች የተፈጠሩት ማለት ነው። BMI ሲጀመር ራሱ አፈጣጠሩ ለሕክምና ተብሎ አይደለም። የፈጠረውም ሰው የሕክምና ሰው አይደለም፣ ሐኪም አይደለም። ኬትሌት ይባላል እና እንደውም መጀመሪያ Quetelet index ይባል ነበረ ይሄ BMI የሚባለው ነገር ማለት ነው። እና መጀመሪያ ሲፈለስፈው እሱ የተማረው astronomy፣ maths ምናምን ላይ ነው በጣም የሚመሰጠው ሰውዬው፣ በጣም ደስ ይለዋል እንደዚህ አይነት ነገር። እና social የሆኑ ነገሮችን mathematically መግለጽ ይፈልጋል፣ በሂሳብ ማለት ነው። ለምሳሌ ወንጀልን በ maths ለመግለጽ ሞክሯል። ከዛ ሀዘንን እና እንደዚህ አይነት ነገሮችን ገልጿል። ግን በጣም famous የሆነለት ይሄ BMI የሚባለው index ነው። የሆነበትን ምክንያት የአሜሪካን ኢንሹራንሶች ናቸው በጣም famous እንዲሆን ያደረጉት። ምክንያቱም ሰው አሁን ኢንሹራንስ፣ life insurance ስንገባ ብር እንከፍላለን እስከምንሞት። ከዛ በኋላ ቶሎ የሚሞት ሰው ከሆነ ብዙ አይከፍላቸውም፣ ብዙ ብር ይከፍላሉ። ቶሎ የማይሞት ሰው ከሆነ ግን ረጅም ዓመት ይከፍላቸዋል። ስለዚህ ያተርፋሉ። So ሰው ቶሎ ሊሞት የሚችለውና ሊሞት የማይችለው በምንድን ነው የሚል curiosity መጣ እነሱ ጋር ማለት ነው። ስለዚህ ያኔ ምን ተጠቀሙ? BMI እንደ ጥናት ተጠቀመና BMI ያቸው ከፍ ያለ ሰዎች ወይም obese የምላቸው ከመጠን በላይ ውፍረት ያለባቸው ሰዎች ቶሎ ይሞታሉ የሚል ነገር መጣ።
Ideal የሚባል ሰው
Ideal ሰው፣ ideal ሰውን እንዴት አድርጌ ልግለጸው በ maths ብሎ ነው እሱ BMI ነው ያመጣው እንጂ ምንም ከሕክምና ጋር የሚያገናኘው ነገር የለም እሱ።
እኮ ምግብ ላይ square ምናምን ብለሽ ስታመጪ እኮ calculation ከባድ ነው።
በጣም።
እና ቅድም የሚያልሽው ሌላው ችግር የነበረበት ይሄ የተወሰኑ ሰዎች ነው ይጠቀም የነበረው፣ ነጮች ነው ይጠቀም የነበረው እና ለሌላ ዝርያዎች ይሆናል አይሆንም የሚለውም ሌላ ነገር ነው። ከዛ ውጪ ልክ እንዳልኳችሁ ከዛ እነዚህ ኢንሹራንሶች ምንድን ነው፣ ስለዚህ obese የሆነውን ሰው ወይም BMI ዩ ከፍ ያለውን ሰው እንደ ቶሎ ይሞታል ተብሎ ስለሚታሰብ ከፍ ያለ ክፍያ ያስከፍሉታል። ያኛውን ሰው ደግሞ ዝቅ ያለ በዝቅ ባለ ክፍያ ይኖራል፣ ረጅም ጊዜ ይኖራል ተብሎ ስለሚታሰብ እና በዚህ ነው ወደ medical ወደ መጠቀም የገባበት የመጀመሪያው ጊዜ አሜሪካን insurance company ዎች ከፍ ባለ ሁኔታ መጠቀም በተጀመረበት ሰዓት ነው። ከዛ በኋላ ግን ለ public health ወይም ይሄ በጣም ብዙ ሰዎች society ውን የምንጠቀምበት ጥናት ሲሆን BMI ን እንድንጠቀመው ይመከራል። እንደተባለው ምንም አይነት ወጪ ሳናወጣ ነው ይሄን ነገር የምናውቀው።
Currently እኮ የተለያየ fat distribution ን ወይም ደግሞ ስብ የት የትኛው ቦታ ላይ እንደሚገኝ የሚያጠኑ ወይም ደግሞ የሚያሳዩ ብዙ መሳሪያዎች ተሰርተዋል አይደለ? ያው accessible ስላልሆኑ ነው roughly ይሄኛውን የምንጠቀመው እንጂ በተሻለ መልኩ አሁን ቅድም waist circumference የምንላቸውም አሉ። ግን ከዛ በተሻለ መልኩ ደግሞ ቴክኖሎጂ ያመጣቸው ለየት ያሉ ማሽኖች አሉ። ሰው ገብቶ ሙሉ ለሙሉ ሰውነቱን scan አድርጎ እዚህ ቦታ ላይ ነው ስቡ የተጠራቀሙ የሚል ደግሞ መጥቷል። ቴክኖሎጂ እየሄደ ነው ማለት ነው። ግን ደግሞ ለሁሉም ደግሞ accessible፣ ለሀብታሙም ለድሃውም ሀገር ደግሞ accessible የሚሆነው ደግሞ ይሄ ስለሆነ የተጠቀምንበት እንገኛለን።
አሁን በዓል ነው። በዓል እንደመሆኑ መጠን ደግሞ የበዓል ምግቦች አሉ እና ትንሽ የበዓልን vibe ለማምጣት እስቲ የስነ ምግብ ባለሙያ እዚህ መሀላችን አለና በዓል ላይ ምን በላው ምግብ እስቲ ምን ትላለህ? ምን ምክር ትመክረናለህ? በዚሁ።
አመሰግናለሁ። ይሄ የ nutrition ጉዳይ ብዙ ጊዜ አሁን በጣም sensitive ጉዳይ ሆኗል እና ግን እንደ አጠቃላይ በዓልንም ጠብቆ መታየት ያለበት ጉዳይ አይደለም። የምግብ life ነው፣ የ life ጉዳይ ነው፣ አብሮን የሚዘልቅ ነው የምግብ ጉዳይ። እና እንዴት በ life ኣችን እስካለን ድረስ ጤናማ ምግብ፣ ምን አይነት ጤናማ ምግብ እንመገብ፣ እንዴት እናስቀጥለው የሚለውን ታሳቢ አድርገን ግን ለበዓል ደግሞ ለየት የሚያደርገው ነገር ምንድን ነው? ብዙ ምግብ ይቀርባል በበዓል ቀን እና በአጭር ጊዜ ብዙ ምግብ እንዲወስድ ነው ሰውነታችን የምናስገድደው። ይሄ ደግሞ ብዙ ካሎሪ እንድንወስድ ያደርገናል። ከአንዱ ቤት ግብዣ ይኖራል። እሱን ሰዎችን ያው ባህላችን ሰው ላለማስቀየም ብዙ እንወስዳለን። እዛም ቤት እንገባለን፣ እዚህም ቤት እንገባለን። ብዙ ካሎሪ እንወስዳለን እና በአንድ ቀን ሲሆን ብዙ ነገር ሰውነታችን ይጎዳል። ምንድነው ብዙ ካሎሪ እናገኛለን። ለ metabolism አስቸጋሪ ይሆናል። አሁን ለበዓል አንቺ ለጠየቅሽኝ ስመለስ አንደኛ በመጠን መመገብ፣ ምን አይነት ምግቦች ይሁኑ ብለን ስናስብ ደግሞ ሰውነታችን ብዙ ጊዜ አሁን የ fat content ኦች በበዓል ቀን ብዙ ይበዛሉ። ቅቤው አለ፣ ቅባቱ፣ በጉ፣ ምኑ የበዓል ቀን አንድ ቀን ነው። ያኔ ብዙ ጊዜ ለጨጓራ እንጋለጣለን። የስብ metabolism ኣችን በጣም ዝቅተኛ ነው። ካርቦሃይድሬት ላይ ነው የቆየ ነው ሰውነታችን ብዙ ጊዜና fat metabolize ለማድረግ ready ም አይደለም ሰውነታችን።
ያ ማለት ያው ስብ ነገር ያላቸው ነገሮች ለረጅም ጊዜ ስንመገብ አልነበረም አይደለ? ስለዚህ እነሱን በአንዴ ስናገኝ እነሱን ለመፍጨት ምን ለማድረግ የሚከናወነው ሰውነታችን የሚወስደው process ማለት ነው አይደል? Metabolism።
ሲጀመር takes time አይደለ? ስብ ሲሆን፣ ፕሮቲን ነገሮች ሲሆኑ ቶሎ digest ሆኖ system ኣችን ውስጥ አይገቡም አይደለ?
አንደኛ የምንበላውን የመጠን መመጠን ወይም portion size የሚባለው በእንግሊዝኛ መመጠን፣ ገበታችንን መመጠን፣ የምንበላበትንም ድግግሞሽ መቀነስ ያስፈልጋል። እና ጤናማ ምግብ የሚባሉት ምንድን ናቸው እንደ አጠቃላይ ብለን ስንል፣ አንደኛ እንደዚህ በጣም ካሎሪያቸው ከፍ ያለ ምግቦች፣ በቀላሉ ወደ ደማችን ሊገቡ የሚችሉ ምግቦች እነሱ ጥሩ አይደሉም ለጤና ነው። ለምንድን ነው ጥሩ ያልሆኑት ከተባለ ግን ብዙ የካሎሪ ክምችት በሰውነታችን ስለሚያመጣ እሱ ደግሞ በተራዘመ ጊዜ ለልብ፣ ለስኳር በሽታ ያጋልጣል፣ ለደም ግፊት ተብሎ ስለሚታሰብ ጤናማ ምግቦች እንድንበላ ይመከራል። ጤናማ ምግቦች የሚባሉት ምንድን ናቸው? ፋይበር ያላቸው ምግቦች ለምሳሌ እንደ እንጀራ፣ እንደ አትክልት፣ እንዲሁም ደግሞ ፍራፍሬዎች፣ እነዚህ ፋይበር አላቸው፣ energy ም አላቸው at same time። ስለዚህ ሰውነታችን በአግባቡ ይጠቀማቸዋል። ግን እንደ ጣፋጭ አሁን ኬክ፣ በጣም ደግሞ የተጣራ ዱቄት ወይም refined የሚባሉት እሱን አሁን በዳቦ በተለይ ይበዛል ለበዓል። አሁን ከበዓላዊ ስሜቱ ውጪ የምንመገበው ይሄ ድፎ ዳቦ በተለይ ከስንዴ ካልሆነ፣ እንደዚህ whole grains ከሚባለው ካልሆነ፣ refined ወይም ደግሞ የተጣራ አይነት የፊኖ ዱቄት አይነት
ተደርጎ ወፍጮ ቤት ወስዶ የተፈጨው አይነት
ካልሆነ ብዙ ከዛ ባለፈ እንዳልኩት sudden ወይም ድንገተኛ ነው የሚሆን ለሰውነታችን በበዓል ቀን ብዙ አጨናንቆ መብላት ማለት ነው። እና ይህን ነገር ታሳቢ ማድረግ፣ የአልኮል መጠጣችንንም በዛው።
ስለዚህ አሁን ታሙ ያለን ነገር እንግዲህ አንደኛ ብዛትን መቀነስ ነው አይደል? ሰውነት ያላገኘ ሰውነት ስለሆነ አንድ የበዓል ቀን ብዙ ስናደርግበት እኛም ደግሞ በሙያችን የ clinic day ይሄ የበዓል ማግስት ብዙ case ይታያል አይደል? ወደ ላይ የሚለው ሰው፣ የሚያስቀምጠው ሰው አይደል? ጨጓራ የሚያመው ሰው ምናምን የምናየው የበዓል ማግስት ነው። እና ስለዚህ እንደዛ እንዳይሆን ከእሱም በተጨማሪ ደግሞ ሰውነታችንም በአንዴ እንዳንጭንበትም ምግባችንን ያው መመጠንን አይደል? እሱ ነው በደንብ እንትን ያለው ማለት ነው።
ያው የ celebration ኣችን አንዱ part ነው ይመስለኛል። አብሮ መብላት መጠጣት ነው የሚባለው ኢትዮጵያ ሲባል፣ አሁን በዓል ሲባል አይደል? ዘፈኖቹ የሚለው ዳቦ ተቆርሶ ምናምን፣ almost ሁሉም ዘፈን ጠላው ተቀርቶ ምናምን፣ ቄጤማ ነች የማትበላ ከዛ ውስጥ ከዘፈን ውስጥ። ብቻ የባህላችን አንዱ part ነው መብላት ማለት ነው። እና ይከብዳል። ይሄን ራሱ adjust ማድረግ እኔም ይከብድ ይመስለኛል። ምክንያቱም በቃ ባህል ነው። ባህል ማለት መብላት ነው የሚመጣው ጭንቅላታችን ላይ የሚመስለኝ ማለት ነው። እና ያው ጊዜ ይፈልጋል።
እዚህ ጋር እንትን እንዳይሉን ተመልካቾቻችን፣ አሁን መብላት መጥፎ ነው ወይ ደግሞ በህብረት መብላት እያልን አይደለም።
እሱም ብቻ ሳይሆን ለምሳሌ ዳቦ፣ ነጩን ዳቦ ከማድረግ አይደለ፣ ይሄ refined የሆነውን ከመጠቀም መብላታችን አይቀርም። ንጹህ የስንዴ ያው እኛ ጋር ምሳሌ ሆነ። ስለዚህ የስንዴ ዳቦ
የስንዴ ዳቦ ነው።
እንደዛ ማድረግ። አሁን ያጃም መጥቷል አይደለ? ብቻ አሉ እህሎች አሉ ቤት መዘጋጀት የሚችሉ፣ እሱም ማድረግ አይደል? መሀል መሀል ላይ ለምሳሌ ለስላሳ የበዓል ቀን ይጠጣል። Which is ልክ ያልሆነ ነገር ቅድም ያለው አይደል? በአንዴ ብዙ ካሎሪ እንድናገኝ የሚያደርጉን ወደ ስራችን ቶሎ የሚገቡ አይነት ነገሮች ማለት ነው። እነሱን መቀነስ። ስለዚህ ጤናማ ወደ ሆነው ነገር መቀየር ነው እንጂ የምንበላው ነገርማ አንደኛ በዓል በዓል የሚያስመስለውም ይሄ አይደል ከአሰራሩ ጀምሮ ያለው ሽታ ነው አይደለም ስንበላው ማለት ነው። ስለዚህ እሱን መተው ሳይሆን እሱን ነገር ግን ወደ ጤናማ ነገር መቀየር ነው የመከርን ያለ ነው።
እዚህ ጋር ምንድን ነው የተመጣጠነ ምግብ የሚባለው፣ balanced diet የሚባለው ነገር ታሳቢ መሆን አለበት። ምንድን ነው የተመጣጠነ ምግብ ካል ሰውነታችን ካርቦሃይድሬት ምግቦችን ብቻ፣ ኃይል ብቻ አይደለም፣ ፕሮቲንም ያስፈልገዋል፣ fat ም ያስፈልገዋል። ውዥንብሩ የሚመጣው የሚመስለኝ አንዴ ሰው ውፍር ይልና በ process የመጣ ነው ይሄ ውፍረት፣ በአንዴ የመጣ ይመስል ግን በአንዴ ለማስወገድ እንሞክራለን። Process
ጥሩ አይደለም እሱ በአንዴ ማስወገድ።
አንደኛ በአንዴ አይወገድም። እንዴት ሊወገድ ይችላል? በአንዴ surgery አሁን ካልተሰራ ቀናት ያስፈልገዋል፣ ቁርጠኝነት ይፈልጋል። ራስሽን ባስቀመጥሽው ጎል መሰረት መሄድ አለብሽ። ለምሳሌ በጣም የወፈረ ሰው የካሎሪ ክምችት ነው፣ ምንም ጥርጥር የለውም። ሰዎች ካሎሪ ክምችት ነው። ይህን የካሎሪ ክምችት ቀስ እያልን የምናስወግደው የአመጋገብ lifestyle ኣችንን በመለወጥ ነው። መጀመሪያ በፊት አሁን ቢሮ ላይ ቁጭ ብለን ጣፋጭ ጣፋጭ ምግቦችን እየበላን፣ ከዛ ብዙ እየበላን፣ ከዛ ደግሞ በቀን ብዙ ጊዜ ብዙና ብዙ ጊዜ። አሁን ብዙ ጊዜ ስንበላ ችግሩ ምን መሰላችሁ? ብዙ ጊዜ መብላት በተለይ ካርቦሃይድሬት ማለት ስኳር ማለት ነው። በነገራችን ላይ ስኳር ነው የሚሆን መጨረሻ ላይ አሁን እንትኑ ሲያልቅ።
ሁሉም ካርቦሃይድሬት ግን አይደለም። ማለት እንደዚህ ስንል ቅድም ወዳልነው እንዳንመጣ ብዬ ነው።
ሁሉም ካርቦሃይድሬት
ካርቦሃይድሬት ሙሉ ለሙሉ ማስወገድ አለብን፣ ምክንያቱም ስኳር ነው ብለው የሚያምኑ ሰዎች አሉ።
አይ፣ እንደዛ አይደለም።
ልክ ናት አሉ እንደዚህ። አሁን keto diet የሚባሉት ይህን ነው የሚከተሉት። በጣም ብዙ fat፣ ትንሽ 10% የምትሆን ካርቦሃይድሬት፣ ከዛ ፕሮቲን ነው የሚጨምሩት። ወደ zero carb ወደሚል እየሄዱ keto diet እሱ ነው ብዙ ጊዜ high fat content መጠቀም ማለት ነው። ግን እንደ ሰዎች እንትን ይለያያል። አሁን side effect ም አለው፣ እሱን በሌላ ጊዜ እናወራለን እንደተባባልነው። እና process አለው አሁን ለመቀነስ። አሁን ቁጭ ብሎ የሚውል ሰው፣ ብዙ ጣፋጭ ነገሮች እየበላ ያለ ሰው፣ የእንቅስቃሴ መጠኑ የተገደበ ሰው መወፈሩ አይቀርም። ከዛ ባለፈ ደግሞ እንቅስቃሴ የሚያደርግ፣ ስለዚህ ይህን ለመቀነስ ምንድን ነው lifestyle ኡ መለወጥ ሲባል walk ማድረግ ሊሆን ይችላል። የሚበላበትን ድግግሞሽ መቀነስ። በቀን አሁን አምስት አራት ይበላ የነበር ሰው snack ና breakfast ኡን ማዘግየት፣ እራቱን ቀደም አድርጎ መብላት ሊሆን ይችላል የሚጠቀመው። ለምን አሁን ድሮ የምትበላው ካሎሪ እና የምታስወጣው ካሎሪ ከተመጣጠነ ጥሩ የሰውነት እንትን ይኖርሃል። ዋናው ይሄ ነው፣ net calorie ህን መጠበቅ ነው የሚባል ነበር። ግን አሁን ያሉ ጥናቶች ምንድን ነው፣ ኢንሱሊን የሚባል ነገር ሆርሞን አለ። ኢንሱሊን ምንድን ነው የሚያደርገው? ደማችን ውስጥ ከ4 ግራም ስኳር በላይ ከተገኘ ወደ ሴሎቻችን እንዲገባ ያደርጋል። በ fat መጠን፣ በ fat መልኩ ማለት በ glycogen
Store እንዲደረግ ማለት ነው። Store እንዲደረግ አዎ።
አሁን ደጋግመሽ ስትበይ ሁልጊዜ store ነው የሚደረገው፣ store ነው የሚደረገው። አሁን ከ insulin resistant ቀጥሎ የሚመጣው የ diabetes complication ብቻም ባይሆን ሁሌም ተደጋጋሚ ስንበላ ስኳራችን ከደማችን ውስጥ ሲጨምር ሲቀየር ሲጨምር ሲቀየር ምንድን ነው weight gain እናደርጋለን ማለት ነው።
እየወፈርን እንሄዳለን።
እንሄዳለን። ስለዚህ የምንበላበትን ድግግሞሽ መቀነስ አንዱ ኢንሱሊን እንዳይመነጭ ያደርጋል ማለት ነው። የምንበላው መጠንም በዛው ልክ በጣም ብዙ ከበላን glycemic load የሚባለው ይመጣል። አሁን ብዙ ስትበይ ብዙ ስኳር ወደ ደምሽ ይገባል ማለት ነው።
ስለዚህ ይጠራቀማል፣ ያው ክብደት ወደ መጨመር ይሄዳል።
ስለዚህ ክብደታችንን ለመቀነስ ጎል ካደረግን፣ የወፈርን ሰዎች ከሆን፣ ለምሳሌ እኔ አሁን እንደ ባለሙያ የምመክረው የካርቦሃይድሬት ምግቦችን በተለይ እነዚህ የለስላሳ መጠጦች፣ ሶዳ መጠጥ የሚባሉት፣ ስኳር፣ በጣም glycemic index የሚባሏቸውን እነሱ high የሆኑ ምግቦች፣ ለምሳሌ አሁን
ጣፋጭ ምግቦች።
ጣፋጭ ምግቦች፣
የምንላቸው ማለት ነው። Cookies፣ ኬክ፣
የ street food፣
መንገድ ላይ የሚገኙ ችፕስ አሁን
በጣም የበሰለ ሙዝ፣ ድንች፣ ፓስታ፣ እነዚህ high የሆነ ፓስታ እንኳ glycemic load ኡ እንትኑ index ኡ less ነው፣ ግን high dense የሆነ በጣም ኃይለኛ የሆነ ካርቦሃይድሬት ያለው ምግብ ነው።
ስለዚህ እነዚህን ማስተካከል።
ስለዚህ አሁን ሁሉንም አይነት ካርቦሃይድሬት ሳይሆን avoid ማድረግ ያለብን አይደለ? ለምሳሌ በጣም እንትን አሉ፣ simple እና complex የምንላቸው አሉ። አሁን complex ለምሳሌ ቆጮን ብንወስድ ወይም ቡላን ብንወስድ ካርቦሃይድሬት ነው አይደል? ባልስ ካልተሳሳትኩ ማለት ነው። ግን ረጅም ነው ካርቦናቸው እና ለመፈጨት አንደኛ ጊዜ ይወስዳል። ሰውነታችን እነሱን ፈጭቶ ወደ ደም ለመውሰድ ጊዜ ይወስድበታል። ሁለተኛ ደግሞ በጣም ፋይበር አላቸው። ብዙ ጊዜ ፋይበር የምንለው አንደኛ ሆዳችንን ስለሚይዝልን snack አናደርግም፣ ቶሎ ቶሎ መብላት የሚለውን ነገር ይቀንስልናል። ከ fat ጋርም ያለውን ነገር ይቀንስልናል። እንግዲህ በደንብ ታስረዳናለህ።
ዳይጀሽኑንም እንደዛው ቶሎ ተፈጭቶ ወደ ደማችን እንዳይገባ ይከላከላል።
እሱን ይጠቅማል። ስለዚህ ካርቦሃይድሬት ወይም ስኳር ስንል ቅድም የጠቀስናቸው እነ ስኳር፣ እነ ጣፋጭ ነገሮችን ነው እንጂ ሁሉም ካርቦሃይድሬት ያለው ምግብን ሁሉ avoid ማድረግ አለብን የሚለው ነገር ግን ትክክለኛ አስተሳሰብ አይደለም። አይደለም?
በጣም ትክክል ነው። እንዳልኩት daily የሚያስፈልገን daily recommended allowance የሚባል ሰውነታችን የሚያስፈልገው daily value አለ። ካርቦሃይድሬት የምንፈልገው አለ፣ fat የምንፈልገው አለ፣ ሌሎችም micronutrient ኦችም ማለት ነው። ይሄ ሆኖ እያለ ካርቦሃይድሬት አይጠቅምም በሚል አሁን ለምሳሌ ቅድም ስፖርተኞች ያልሽው ስፖርተኞች ራሱ ፕሮቲን ያስፈልጋቸዋል። እውነት ከ normal person ከ normal ሰው ውጪ ከፍ ያለ ፕሮቲን አሁን normal የምንለው 0.8 ግራም በኪሎ ግራም ወይም ደግሞ ሜላት ለምሳሌ 50 ኪሎ ብትሆን 0.8ን በ50 ስናባዛው ስንት ነው? ወደ 40 ግራም አካባቢ ፕሮቲን በቀን ያስፈልጋታል ማለት ነው። ወደ 1.2 ከፍ ይላል ስፖርተኞች muscle ማግኘት ስላለባቸው። ግን እዚህ ጋር አሁን ካርቦሃይድሬት በጣም ያስፈልጋቸዋል እነሱ።
እዚህ ጋር ላቋርጥህ ነው፣ ምክንያቱም በኋላ ላይ አንድ ምክር የምንሰጠው ክብደት መጨመር ለሚፈልጉ ሰዎች ምን ይውሰዱ የሚል አለ የምናነሳው ነገር እና ስለዚህ ወደ ክብደት መቀነሱ አንድ already ያነሳነው ነገር ስለሆነ ወደዛ እንምጣና አንደኛ ቅድም ጀምረከዋል፣ ግን ከዛ በተጨማሪ ምን ትመክራለህ? አንድ ሰው በዚህ ዓመት እቅዴ ኪሎ መቀነስ ነው ቢል ምን ትመክራለህ? አሁን ለምሳሌ አንደኛ schedule ያስፈልጋል በእርግጠኝነት አይደል? በዚህ ጊዜ ውስጥ ይሄን ያህል ኪሎ መቀነስ እፈልጋለሁ ብሎ ነው ሰው መነሳት ያለበት እና ከስነ ምግብ አንጻር ደግሞ አንተ ምን ምክር ትሰጣለህ? አንዳንድ የምንሰማቸው ነገሮች አሉ ኪሎ መቀነስ ላይ፣ ለምሳሌ spot reduction የሚባሉ፣ ቦርጬን ብቻ ነው መቀነስ የምፈልገው ወይም ደግሞ እዚህ ጋር ብቻ ነው መቀነስ የምፈልገው የሚባል ነገር አለ። እነሱ ይሰራሉ ወይ? እስቲ በዚሁ ትነግረን።
አዎ፣ ክብደት ለመቀነስ አሁን የሰውየው background እንዳለ ሆኖ genetics ኡም እንዳልኩሽ አሁን genetics የምንለው adipocytes የሚባሉ የ fat ሴሎች አሉ። አሁን እነሱ በቁጥራቸውም ብዙ ሆኖ የተወለዱ ልጆች አሉ። ቁጥራቸው ትንሽ ሆኖ ደግሞ size ኣቸው ይጨምራል። አሁን ከ30 ዓመት በላይ በኋላ፣ ከ40 ዓመት በኋላ ሰው ልጅ ይወፍራል፣ weight gain ያደርጋል። የተመሳሳይ እንቅስቃሴ እየሰራ ከዛ በፊት ከሚያደርገው ማለት ምክንያቱም ምንድን ነው? Adipocyte ሴሎች ይጨምራሉ size ኣቸው። Size ኣቸው ሲጨምሩ ብዙ fat የመያዝ አቅም አላቸው፣ ይወፍራል ሰው። ከዛ በፊት ቁጥራቸው ብዙ ከሆነ ደግሞ በልጅ እድሜም የመወፈር እንትን አለ እና እንቀንሳለን ሲሉ አንደኛ እነዚህ የኋላ ታሪኮች ይጠናሉ። ጤናቸው ይጠራል፣ ዝም ብሎ አይደለም። የሚኖሩበት አካባቢ ሊያገኙት የሚችሉት የምግብ መጠን አለ ወይ፣ ምግቡ ራሱ አሁን የሚቀንሱትም በዛ ፋንታ ሊበሉ የታሰበው ምግብ አለ ወይ የሚለው።
ይሄንን ተው ስንል ይሄን ውሰዱ የምንለው ነገር
የምንለው አሁን ይሄ በግል ከአንድ የስነ ምግብ ባለሙያ ጋር በግል ሄደው በማማከር ሊያሳኩት የሚችሉት ነው። እንደ አጠቃላይ ግን አሁን እዚህ ጋር ክብደት መቀነስን በተመለከተ እንደ አጠቃላይ ስንመክር ፋይበር ያላቸው ምግቦችን አብዝቶ መብላት፣ እንደ አሁን ከምግብ ስን ጤፍ እንጀራ፣ ቆሎ፣ የቆሎ ዘሮች፣ እነዚህ whole grains የሚባሉት አትክልቶች፣ እነዚህ ክብደትን ለመቀነስ ይጠቅማሉ። ፋይበር የምትይው በሰውነታችን የሰው ልጅ digest አድርጎ energy ሊያገኝላቸው የማይችሉት
የማይፈጩ ነገሮች
የማይፈጩ ናቸው። እና ግን ለአጠቃላይ ለአንጀት ጤና፣ ምግብን ሆድ ውስጥ ይዞ ለማቆየት፣ አጠቃላይ የእንሽርሽሪት ስርዓታችንን ለማስተካከል ግን የሚጠቅሙ ጠቃሚ ነገሮች ናቸው። ፋይበር የምንላቸው በአጠቃላይ እነዚህ ናቸው። ክብደት ለመቀነስ አሁን የ fat content ኦች አዳዲስ ጥናት አሁን የ fat ምግብን አብዝቶ መብላት ክብደት ለመቀነስ ይጠቅማል እየተባለ ነው። ይሄ ነው አሁን የ keto diet እንትን ምንድን ነው? አንደኛ ሰውነትሽ ያለሽን የ fat መጠን እንዲጠቀም ይነሳሳል ማለት ነው። ከዛ ባለፈ ከ dietary fat ከምታገኘው ትቀንሽና የሰውነትሽን fat መጠቀም እንዲጀምር ይደረጋል። ይሄ ከባለሙያ ጋር ሰዎች ሄደው ተማክረው በቅርበት ተገናኝተው ሊያደርጉት የሚችሉት ነው። አሁን እንደዚህ እኛም ስንናገር ውዥንብር እንዳይመስላቸው ማለት ነው።
እንደውም እኔ አሁን ተሙ የተናገረው አሪፍ ነገር ምን አገኘው መሰላችሁ? አሁን ክብደት ስለመቀነስ እያወራን ነው አይደለ? ክብደት መቀነስ ምግብ ብቻ ስለበላን አይደለም። አሁን ቅድም ያለው genetics አለ። Genetics ላይ ከ adipocyte ውጭ ምን አለ? የቤተሰብ family history ላይ ምን አለ? Metabolism የሚባል ነገር አለ። የበላው ምግብ በምን ያህል ፍጥነት ተፈጭቶ ለጥቅም ይውላል። አንዳንድ ሰው ቤተሰብ ላይ ምግቦች store ነው የሚደረጉት፣ ጥቅም ላይ አይውሉም። ስለዚህ ቶሎ gain ውፍረት ቶሎ ወፍራም የመሆን እድል ይኖራቸዋል። ስለዚህ genetics ኡን ሊሆን ይችላል የሚያስወፍራቸው አንድ። ሁለተኛ የሕክምና condition ኦች አሉ፣ ወይም ደግሞ ህመም ያለባቸው ሰዎች፣ ለምሳሌ ከታይሮይድ ጋር ተያይዞ ያለባቸው ህመሞች፣ thyroid hormone በጣም ሲያንስ ክብደት ይኖራቸዋል በተለያየ ምክንያት። ለምን? አንደኛውም metabolism ኡ ስለሚቀንስ፣ አዎ፣ የተመገበው ምግብ store ነው የሚደረገው። እሱ አለ። ሶስተኛ ደግሞ ሰው የሚወስዳቸው መድኃኒቶች አሉ ወይ አይደለ? መድኃኒቶችን gain እንዲያደርጉ ያደርጋሉ። እና አሁን ላይ እንግዲህ መክሳት ስናወራ ስናት ስለበላን ብቻ አይደለም። አንዳንድ ሰው እኮ ይባላል እንዴ እየበላ እየበላ አይወፍርም የሚባሉ ልጆች አሉ። So
ብሩኪን እያየሻት
አይቻታለሁኝ። So እሱ affect ያደርጋል። ከዛ ደግሞ ቅድም ተሙ ያለ ምንድን ነው lifestyle ኣችን ምንድን ነው አይደለ? ቢሮ በጣም ተቀምጦ የሚሰሩ ሰዎች ብዙ energy ያስፈልጋቸውም። ሰው የሚበሉት ነገር store ነው የሚደረገው። ስለዚህ easily ሰውነታቸው ይጨምራል። ከተጨማሪ ደግሞ አልኮል የሚጠቀሙ ሰዎች አይደለ? አልኮል አንደኛው ብዙ ጊዜ ያው ድራፍት የሚጠጣ ሰው የምንለየው በምንድን ነው? ሆዱ ላይ በሚኖረው ቦርጭ ነው አይደለ? አዎ። ለምንድን ነው? በጣም fat deposition ይጨምራል። የራሱ የሆነ እንትን አለው እና mainly እንደዚህ አይነት እንትኖች አላቸው። Appetite ን የመጨመር ነገር አለው አልኮል። Fat deposition ይጨምራል፣ metabolism ን ይቀንሳል። ወይም ደግሞ ምግብ ገብቶ ተፈጭቶ store ወደ ኃይል የሚቀየርበትን process የማቋረጥና mainly store የሚደረግበትን facilitate ያደርጋልና so አንድ ሰው ለመቀነስ ሲያስብ ከጀርባ ምን አሉ ያስወፈሩት ነገሮች ከአመጋገብ ውጭም ያሉትን፣ አሁን እኛ mainly የምናወራው በምግብ የሚወፍሩትን ሰዎች ነው። አዎ፣ እንጂ የተለያዩ condition ኦች ሊኖረው ይችላሉ። ምንም እያደረጉ ማይከሱበት ምክንያት ሊኖሩ ይችላሉ እና እሱ ማወቅና የጤና ባለሙያ የስነ ምግብ ባለሙያዎችንም ማማከር የሚኖርባቸው ለዛ ነው፣ ምክንያቱን ለማወቅ ማለት ነው።
አሁን ላይ recommend የሚደረገው ሕክምናም ላይ ቢሆን individualized care ነው የምንለው። ለግለሰቡ የራሱ የሆነ background ይኖረዋል፣ የራሱ የሆነ ዘረመል ይኖረዋል። ስለዚህ ለሰውየው ለራሱ ለአንዱ ሰው የተለየ ሕክምና ልንሰጠው እንችላለን። እንደዚህ አይነት ሕክምናዎች ናቸው አሁን በደንብ የሚበረታቱት ማለት ነው። ውፍረትም ላይ እንደዚህ ነው የምናደርገው ማለት ነው። ውፍረት ለመጨመርም ለመቀነስ የሚፈልግ ሰው የስነ ምግብ ባለሙያም ሆነ ሌላ ባለሙያ ያናገር የምንልበት ምክንያትም ይሄ ነው። ምክንያቱም እዚህ ጋር የተነገረውን ነገር ወይም ደግሞ ፈልጎ social media ላይ ያየው ነገር ለሌላ ሰው የሰራው ለእሱ ላይሰራ ይችላል። ስለዚህ individualized care በሚለው እንደ ግለሰብ ራሱ ባለሙያ አናግሮ ቢያደርገው ይሄንን እቅድ ብለን እንመክራለን።
ሌላ ደግሞ እንግዲህ በቅርብም ከአንድ ሰውም ጋር ሳወራ እንደዛ ተባብለን ነበረ እና ምግብ ብቻ ካስተካከልኩኝ ያው እንቅስቃሴ አያስፈልገኝም አይነት ክብደት ለመቀነስ የሚባል ነገርም አለ።
ብዙ ሰው ይላል። 80% ይባላል። ሲባልም 80% nutrition ነው፣ ከምግብ ጋር የተገናኘ ነው፣ 20% ነው exercise ኡ ስለሚባል እኔም አውቃለሁ ሰዎች exercise አያስፈልገንም፣ በምግብ ብቻ አስተካክለን ጤነኛ የሆነ የሰውነት ቅርጽ ሊኖረን ይችላል ብለው የሚያስቡ ሰዎች አሉና እንዴት ታየዋለህ?
በአብዛኛው እስማማበታለሁ። እንዲህ በአብዛኛው እስማማበታለሁ። ለአብዛኛውን ካሎሪ የምናገኘው ከምግብ ስለሆነ ምግባችንን ካስተካከልን ጤናማ ክብደት የመያዝ እድል አለን። አብዛኛው ግን ምንድን ነው ችግሩ? ከምግብ ብቻ እቆጣጠረዋለሁ ማለት exercise ስንሰራ ምን ጥቅም እናገኛለን ነው። አሁን exercise ስንሰራ የጡንቻ ክምችታችንን እንጨምራለን። የአጥንት ጥንካሬያችንን እንጨምራለን። Metabolism ኣችን ወይም ይሄ የስርዓተ እንሽርሽሪታችንን በጣም እናፋጥናለን። ከዛ ባለፈ ስፖርት በምንሰራበት ጊዜ ብዙ እንተነፍሳለን። ስንተነፍስ እነዚህ ብዙ free radicals አብረው ይወጣሉ እና exercise ጥቅም አለው። አሁን ከምግብ ብቻ እንጠብቀዋለን ብሎ ሰውነታችን ልንጠብቅ እንችላለን፣ ውፍረት ላናገኝ እንችላለን። እንደዚህ ግን እነዚህ ጥቅሞችም ስላሉት combined ቢሆን በጣም ተመራጭ ነው።
ሰውነታችን ስንቀንስም ስንጨምርም፣ ክብደት ስንቀንስም ስንጨምርም ምንድን ነው ዋናው አላማችን? ሰውነታችን ቅርጹ መስተካከሉ አይደለም አይደለ? አሁን ላይ በጣም concern ሆነን እያወራንበት ያለው ምክንያት ምንድን ነው? በጣም overweight ሲሆን ወይም ደግሞ ክብደታችን በጨመረ ቁጥር የልብ በሽታ፣ የስኳር በሽታ፣ የተለያዩ የደም ስር በሽታ፣ ስትሮክ። አሁን እኮ ወጣት ላይ ለራሱ ስትሮክ እየተከሰተ ነው። ወጣቶች ግፊታቸው እየጨመረ ነው አይደለ? የተለያዩ ካንሰሮች እየተፈጠሩ ነው። አንደኛው የሰውነታችን ስብ ስለሚጨምር ነው። የጡት ካንሰር፣ የ endometrial ወይም ደግሞ የማህፀን ካንሰር፣ የአንጀት ካንሰር አንደኛው የሰውነታችን የስብ መጠን ሲጨምር የሚፈጠሩ ነገሮች ናቸው። Infertility ወይም ደግሞ ይሄ መሀንነት እየበዛ ያለው በዚህ የተነሳ ሊሆን ይችላል። እና ከዛ ደግሞ ክብደታችን ሲቀንስስ ምንድን ነው የምንፈራው? በጣም ስንቀንስ በሽታ መከላከል አይኖርም፣ አቅማችን በጣም ይቀንሳል። So ለተለያየ በሽታ እንጋለጣለን። So እነዚህ ሲደመሩ ምንድን ነው የሚሆነው? አንድ ሰው በእነዚህ ሁላ በሽታ የሚጠቃ ከሆነ ረጅም ዓመት የመኖር ነገሩ እየቀነሰ ይመጣል። Life expectancy የምንለው ማለት ነው። ስለዚህ በጣም concern ሆነን አሁን ላይ የምናወራው
የሚኖርበትንም ዓመት ጤነኛ ሆኖ አያሳልፍም።
ጤነኛ ሆኖ አያሳልፍም። Plus ደግሞ እድሜው ያጥራል። ገባችሁ? አሁን እኮ በጣም ወጣት ሰዎች እየሞቱ ነው በተለያየ በሽታ አይደለም። ድሮ ማናየውን በጣም ትላልቅ ሰው ለሚከሰቱ በሽታዎች አሁን early እየተከሰቱ ነው። ለምንድነው እንደዛ እየሆነ ያለው? አመጋገባችን ነው። So የምንባለውን ነገር አንደኛ መስማት አለብን። It's not የሆነ somebody ተነስቶ ለሆነ ሰው ስለሰራለት፣ የሆነ ሰው ክብደት ስለቀነሰለት አይደለም። ጤናችን ጋር ምን የሚያመጣው ነገር አለ? አሁን ከዛ አንጻር እየታየ አይደለም። በቃ ሰውነታችን muscular መሆን ስላለብን ወይም fat ኣችን መቀነስ ስላለብን ነው እየተመገብን ያለ ነው። እና እሱ አንደኛ fair ነው ብዬ አላስብም። ሁለተኛ ደግሞ ያለን ቤት ያፈራውን ነገር በመጠኑ ብንመገብ ሁሉንም ነገር ማግኘት እንችላለን።
ልክ ነው። አንደኛ እየፈራው የነበረው ይሄን discussion ስናደርግም ይሄ ቅብጠት አይደለም ማለት አለ አይደለ፣ የስነ ምግብ ነገር እንትን ተመገቡ እንደዚህ በሉ የምንለው ነገር የቅብጠት ጉዳይ ወይም ደግሞ የሌለን ነገር አድርጎ የማለት ጉዳይ አይደለም። ቤታችን ውስጥ ምን አለ፣ ምን እንብላ ነው፣ ምኑን ከምን ጋር አድርገን እንብላው የሚለውን ነገር ነው በደንብ focus እንድናደርግበት የተፈለገው። ምክንያቱም ቅድም እንዳልነው ነው አይደል፣ ከዘረመል ውጭ ዘረመል አለ ብለናል፣ መድኃኒት አለ፣ በሽታዎች አሉ፣ ክብደት የሚያስጨምሩ ሌሎች ብዙ ነገሮች አሉ። ግን at least ማድረግ የምንችላቸው ምግባችን ላይ ግን ቀን ከእለት ዕለት የምንበላቸው ምግቦች ላይ ግን ምን እናደርግ፣ ምን ማሻሻያ እናደርግበት አይደል፣ ያለን ሽሮ ላይ ምን እንጨምርበት ነው፣ ከጎኑ ምን አድርገን እንብላው የሚለውን ነገር ነው በደንብ focus እንድናደርግበት የፈለግነው ማለት ነው። እና ተመልካቾቻችንን በዚህ መልኩ እንዲረዱን እንፈልጋለን።
ሰዎች የሚጠቀሟቸው የምግብን ሰውነት ለመቀነስ ለመጨመር የሚከተሏቸው ነገሮች አሉና ለምሳሌ አሁን የደም type ጋር ተያይዞ ይሄኛው የደም type የሆነ ሰው ይሄኛው ምግብ ነው የሚስማማው፣ ወይም ደግሞ ለመቀነስ ይሄን መጠቀም አለበት፣ ለመጨመር ደግሞ ይሄኛው መጠቀም አለበት የሚባሉ ነገሮች አሉና እሱ ላይ ያለውን ሀሳብ በደንብ በግልጽ ብትነግረን።
ብሩኪ፣ ጥሩ ጥያቄ ነው ያነሳሽው። ምክንያቱም ብዙ ቦታ የምንሰማው ጥያቄ ነው እና ግን ከዛ በፊት ዳቧችንን ቆርሰን የበዓል አይደል አውደ ዓመት ነው እና አውደ ዓመት አውደ ዓመት አስመስለን ነው የራበንም ስለምንኖር ዳቦ እየበላን ብንወያይበት ደስ ይለኛል። እና ዳቦ ከመቁረሳችን በፊት እንግዲህ መጀመሪያ እንደዚህ ያስዋበችንን በዓል በዓል እንድትመስል ያደረገችንን ጥበብኪ የሀገር ባህል ልብስ ስፌትን በጣም እናመሰግናለን። አድራሻዋ 22 ነው የሚገኘው አበጋዝ ህንፃ ላይ አንደኛ ፎቅ ቁጥር 22። ከዚህ ሁሉም ሄዶ እንዲያሰፋ እንመክራለን ማለት ነው። ስለዚህ ተሙ እናስቸግረህና ዳቧችን።
ይሄ ሴት ልጅ አይቆርስ የሚለው ባህል እስካሁን እንዳለ ነው። ብሩኬ ባነሳችው ጥያቄ ላይ አሁን ከደም አይነትና ከምግብ ምርጫችን ጋር ተያይዞ የሚባለው ነገር እንግዲህ በቂ ጥናት የለም። ከዚህ ጋር ከደም አይነት ጋር የሚያያይዝ አሁን O blood ያለው ስጋ ይመቸዋል፣ AB blood ያለው አትክልት ቢበላ ነው የሚመረጠው የሚል እነዚህ myth ኦች እኔም እሰማለሁ። እና በቂ ጥናት የተረጋገጠ አይደለም ከደም አይነትና ከምግብ ጋር የሚባል። ይህን አስመልክቶ ይህን ነው ልል የሚችለው፣ የተረጋገጠ ጥናት የለም።
ስለዚህ ደግሞ ቀጥሎ ደግሞ ምናልባት ክብደት መጨመር የሚፈልጉ ሰዎች ይኖራሉ የሚቀጥለው ዓመት ላይ
እነ ብሩኪ።
ስለዚህ አንድ ክብደት ማለት general weight gain ማድረግን፣ ሁለተኛ ደግሞ ጡንቻ መገንባት የሚፈልጉ ሰዎች ይኖራሉ እና ለእነሱ ምን ምን ምክር ትመክራለህ?
ቅድም መጀመሪያ እንዳልኳችሁ ሲጀምር ይሄን አድርጉ፣ ይሄን ተው፣ ይሄን የሰዎችን background ማወቅ ያስፈልጋል እንዳልኩት ሆኖ ግን በነገራችን ላይ አሁን weight gain፣ weight loss የሚባል ነገር weight management ወይም ክብደታችንን መቆጣጠር የሚለው ነው ቃሉ አሁን ብዙ ጊዜ የሚመረጠው። Weight እንዴት manage እናድርግ ነው። እና በተለየ ሁኔታ ክብደታቸው መጨመር የሚፈልጉ ሰዎች ሊመከሩ የሚችሉት calorie intake ኣቸውን መጨመር ነው። ግን ጤናማ መሆን አለበት። ከጤናማ ካሎሪ መገኘት አለበት። ቅድም እንዳልነው አሁን ይሄ ከኬክ፣ ከጎዳና ላይ እንደዚህ አሁን ቺፕሶችን፣ እንደዚህ ጣፋጭ ነገሮችን ምናምን እነዚህን እየተመገብን ውፍረት የምናገኘው ቆይቶ ጤናችን ነው የሚጎዳን። ግን ጤናማ ከሆነ የ calorie intake ኣችንን ጨምረን፣ አወሳስዳችንን ጨምረን ክብደት መጨመር ይቻላል።
ስለዚህ ካሎሪ ለመጨመር ፕሮቲን ይጨመር ማለት ስጋ ነገር ያብዙት ወይስ ደግሞ ካርቦሃይድሬት ነገሩ ብቻ ያብዙት? ምን ምን ነገር መሆን አለበት?
አሁን ካርቦሃይድሬት እዚህ ጋር ክብደት ለመጨመር የሚፈልጉ ሰዎች የካርቦሃይድሬት አወሳስዳቸው መጨመር አለባቸው። የምግብ አወሳስዳቸውንም መጨመር አለባቸው። 30 ዓመት ወይም ለ25 ዓመት ወጣት፣ አንድ ወንድ ለሆን ለ25 ዓመት ወጣት ክብደቱ ቅድም body mass index ኡን በተባለው በሰራነው መጠን የ fat content ኡ በጣም ዝቅተኛ የሆነ underweight የሆነ ሰው ምን ይብላ ብል እኔ ላዝለት የሚችለው አሁን ጠዋት ላይ ለምሳሌ አቮካዶ ፕሮቲኑንም እንዲጨምር አድርጌ እንቁላል፣ ከዛ ደግሞ በእንጀራ ትንሽ ረፋድ ላይ ደግሞ ቆይቶ ደግሞ የተቀቀለ ድንች፣ ምሳ ሰዓት ላይ እንደዚሁ ጤናማ የሆነ በየአይነት ምስር ወጥ ያለው፣ ሽሮ ያለው ሆኖ ከጎኑ እንደዚሁ ከ whole ስንዴ ያለው ዳቦ ጋር ጨምሮ እንዲበላ intake ኡን ለመጨመር፣ መክሰስ ላይ እንደዚሁ ደግሞ የ seed ኦችን፣ ጤናማ የሆኑ seed ኦች ግን energy dense የሆኑ energy እንደ ለውዝ፣ የሱፍ አይነት seed ኦችን እንደ snack ላዝለት እችላለሁ። ትንሽም ቆይቶ ደግሞ ወደ እራት ሰዓት ላይ እንደዚህ carbohydrate dense የሆኑ ምግቦችን አሁንም እንዳልኩሽ እሱ ግን ይሄ ሊስማማው የሚችለው ምግብ ተጠይቆ፣ ስለዚህ ድግግሞሹ በዛ፣ calorie intake ኡ በዛ፣ ክብደት ያገኛል ማለት ነው።
ጥሩ። Muscle build ማድረግ የሚፈልግ ሰው አሁን የሚቀጥለው ዓመት ጂም ገብቶ ክብደት አንስቶ በደንብ ጡንቻ እንዲኖረው የሚፈልግ ሰው ይኖራል እና ለእነሱ ምን ትመክራለህ?
ክብደት አሁን እዚህ ጋር ጂም የጂም አሰራር፣ የጂም አሰሪዎች አሉ። Exercise ኡ ማለት muscle ሽን ለማግኘት የ exercise ኡ አይነት ይህን በሚያውቁ ሰዎች ተመክሮ፣ ምግቡ ላይ ግን ስመጣ አሁን ፕሮቲን ወሳኝ ነገር ነው ለ muscle መጨመር። ስለዚህ የፕሮቲን በቀላሉ high protein የሆኑ ምግቦች ምን ምን ናቸው? አሁን የዶሮ ስጋ፣ የአሳ ስጋ ልንል እንችላለን፣ ወተት፣ እንቁላል ፕሮቲናቸው እና biological value ኣቸው የፕሮቲኑ ራሱ biological value high ነው። እነዚህ ምግቦች ማለት ነው። ግን afford ያደርጋሉ የሚለው አሁን እንደ nutrition አማካሪ ደግሞ እነዚህን እኔ ዶሮ መግዛት አልችልም ሊል ይችላል። አሁን አንድ ሰው ከምን ላገኘው እችላለሁ ሊል ይችላል። እነዚህን ሊተኩ የሚችሉት አሁን ፕሮቲን ያላቸው ምግቦች እንደ ባቄላ፣ ቦሎቄ ፕሮቲን ያላቸው ምግቦች እነዚህን ከወተት ጋር ወይም ደግሞ አሁን የጤፍ ፕሮቲን ከቦሎቄ ፕሮቲን፣ ጤፍም አለው በነገራችን በጣም በጥቂት ነው እንጂ አለው። አሁን ካርቦሃይድሬቱ ይጨምራል ነው። ስለዚህ አሁን የ pulse የምንላቸውን እነዚህ የቦሎቄ፣ ባቄላ፣ አተር ወይም ደግሞ soybean፣ ምስር፣ እነዚህ አሁን ጤናማ የሆነ ፕሮቲን ያላቸው ግን ሰውነታችን ደግሞ የሚያስፈልገው ፕሮቲንን ካነሱ ብቻ አያገኝም፣ ሌላም ያስፈልገዋል። እያቀላቀሉ መጠቀም ፕሮቲን intake ኣቸውን ይጨምራል። ስለዚህ የፕሮቲን intake ኣቸውን መጨመር ከዛም ባለፈ ደግሞ ካርቦሃይድሬትም ያስፈልጋቸዋል። ካሎሪ አሁን calorie maintain ካልተደረገ ሰውነታችን ፕሮቲንን ወደ መጠቀም ይሄዳል። ስለዚህ ፕሮቲኑን maintain አድርጎ መጠበቅ አይችልም። ክብደት የሚጨምሩ ማን ነው muscle ማግኘት ያለባቸው ሰዎች energy intake ኣቸውንም ማመጣጠን አለባቸው።
እንግዲህ እኔ ብዙ ጊዜ ማስተውለው ነገር አለ እና ወንድሞችም ስላሉኝ ቤት ጂም ከመሄዳቸው በፊት አሁን በሶ በወተት ሊሆን ይችላል እንደዚህ ተወስዶ ይኬዳል። ወይ ሲመጣ ደግሞ protein shake እንደዚህ መውሰድ ነገር ይኖራል ወይም ሌሎች እንትኖችን ማለት ነው። እና ሲኬድ ያንን ማድረግ ይሻላል ወይስ ሰርተው ሲመጡ ይሻላል ያንን መውሰድ? ምን አይነት ነገርስ በፈሳሽ መልክ አለ አይደለ? አሁን ልክ በሶን እንዳልነው protein shake ኦች ላይ ወይም supplement ኦች ላይም ያለህን ማስተያየት በዚሁ ብትነግረን ደስ ይለናል። እና ምን ምን ይሻላል?
ወደ exercise deep ወደሆነ ወደ vigorous አይነት exercise ነው የሚገቡትና ሆዳቸው ጥግብ ብሎ መግባቱ ለጤና ጥሩ አይደለም፣ ግን endurance ኣቸውን ለመጨመር፣ exercise ኡ ላይ ብዙ ጊዜ ቆይተው ለመስራት ነው የሚፈልጉትን የ exercise set እና repetition ጨምረው ለመስራት ከፈለጉ በጥናት ብዙ የሚመከሩ ነገሮች አሉ። ለምሳሌ እንደ ቡና ከ30 ደቂቃ በፊት፣ እንደ ሻይ energy booster ኦች ናቸው ነው ተብሎ የሚታሰቡ። ከዛም ባለፈ አሁን የተቀቀለ ድንች፣ አንድ ድንች ሊሆን ይችላል፣ አንድ ሙዝ ሊሆን ይችላል። ወይም ይሄንን ከ30 ደቂቃ በፊት exercise ከመጀመራቸው በፊት አድርገው ቢሄዱ እዛ exercise ሲያደርጉ ብዙ የመቆየትና የሚፈልጉትን exercise መስራት ይችላሉ። እዚህ ጋር ግን አሁን ምቾትም አለ። የትኛው ሰዓት ይመቻቸዋል፣ የትኛው ላይ ነው ቆይተው የሚሰሩ፣ fluid መጠናቸውን maintain ማድረግ አለባቸው። ለምሳሌ የሚወስዱትን ፈሳሽ፣ በቂ የሆነ ፈሳሽ መውሰድ አለባቸው። Electrolyte balance ኣቸውን ማስተካከል አለባቸው ብዙ ለመስራት ማለት ነው፣ የሚፈልጉትን ውጤትም ለማግኘት።
ፕሮቲን እንትኖች፣ protein shake ኦችስ recommend ታደርጋለህ? Creatine የሚባልም አለ አይደል? እንደ protein shake muscle ን የሚጠቅም ንጥረ ነገር ነው። እሱም supply እየተደረገ ነው እና
ምንድነው ፕሮቲን? አሁን ከእያንዳንዱ ምግብ ፕሮቲን ለቀማ ነው የምንገባው ነው። አሁን ከ diet ለማግኘት እንቁላል ብለሽ ከዛ ብሮኮሊ፣ አቮካዶ፣ ስጋ ከዶሮ፣ አሁን እነዚህን ስንፈልግ ወይም ላናገኛቸው ስለምንችል በአንዴ የተመጠነ ፕሮቲን ከ protein shake እናገኛለን እና daily value ኣችንን እናሳካለን ነው ሀሳቡ የሚመስለኝ። አሁን protein shake መውሰዱ ግን ከ diet ይቻላል። በቃ አሁን እነዚህን dedicate ሆነን diet ኦችን ፕሮቲን ያላቸው ምግቦች መርጠን ብንወስድ ከ diet ማግኘት እንችላለን። አስገዳጅ አይደለም protein shake መውሰድ። ግን protein shake ደግሞ የትኛውም አሁን አሳሳች የሆኑ ነገሮች፣ ለጤና ጉዳት ያላቸው፣ የጎንዮሽ ጉዳት ያላቸው፣ approve ያልተደረጉ ነገሮችን ዝም ብሎ መውሰዱ ለጤናም ጉዳት ሊያመጣ ይችላል። ከፍተኛ የሆነ ፕሮቲንም ደግሞ በአንድ ጊዜ ከሚያስፈልገን በላይ ሰውነታችን ውስጥ። ስለዚህ protein shake ዋናው ዓላማው ምንድነው? High የሆነ ፕሮቲን በአንዴ ማግኘት ለ muscle የሆነ build ኣችን ያለን ጉጉት ነው እንደዛ እንጂ ከ diet ኦች ማግኘት ይቻላል። ከ diet የምናገኝ ጊዜ ደግሞ የካርቦሃይድሬት መጠናችን፣ የቫይታሚን፣ የሚኒራሎችን መጠን በአንዴ አብረን እናገኛለን። አሁን protein shake ላይ ትኩረት ስናደርግ only ፕሮቲን ብቻ እንዳይሆን ይህንም መታሰብ አለበት።
በዚሁ ደግሞ መጠኑንም በደንብ ማየት አለብን። ምክንያቱም ለኩላሊታችን load ሊያመጣ ይችላል አይደለ? በአንዴ ስንወስድ protein shake ኦችን ለ liver ኣችን load ሊያመጣ ይችላል። ጉበታችን ላይማ ጫና ሊፈጥር ይችላል። ስለዚህ ከእነሱም አንጻር መጠንቀቅ አለብን። ተመስገን እንዳለው ደግሞ ሌሎች ነገሮችንም መውሰድ አለብን። አንዳንዴ protein shake ኦች ወይም supplement ኦች ስንወስዳቸው በአንዴ የመጥገብ ነገር፣ ይሄ የጠገብን አይነት ስሜት ይሰጠናል እና ሌላ ነገር አንወስድም። ስለዚህ እነሱንም አብሮ መውሰድ። እዚህ ጋር ግን መጨመር የምፈልገው በተለይ muscle build ለሚያደርጉ ሰዎች በቂ እረፍት ማድረግ ግድ ነው። ስፖርትን intensely መስራት ጥሩ ሆኖ፣ ይሄ በደንብ መስራቱ ጥሩ ሆኖ፣ ግን እንቅልፍ በጣም አስፈላጊ ነገር ነው። እረፍት ማድረግም እንቅልፍም አስፈላጊ ነገር ነው። ምክንያቱም በእንቅልፍ ጊዜ muscle ኦቻችን repair ይደረጋሉ አይደለ? ይታደሳሉ፣ ያድጋሉ። ማደጊያም ጊዜ ነው። ምክንያቱም እንቅልፍ ላይ growth hormone ወይም የእድገት ሆርሞኖች ይለቀቃሉ። ስለዚህ እነዚህ muscle ኦቻችን ወይም ጡንቻዎቻችን እንዲያድጉ ያደርጋሉ ማለት ነው። ሌላ እንቅልፍ ባጣን ቁጥር cortisol እየጨመረ፣ stress እየጨመረ ነው የሚሄደው አይደለ? ይሄ ደግሞ ከ muscle ን ወይም ደግሞ ጡንቻን ከመገንባት ይልቅ fat ን ነው የሚያበዛው። ስለዚህ more እንቅልፍን ብናደርግ፣ እረፍትን ብንወስድ ጥሩ ነው። የምንሰራበትንም ቀን በየቀኑ አይነት መሆን የለበትም። እረፍት ያስፈልገዋል መሀል መሀል ላይ ማለት ነው። እና ቅድም ተሙም እንዳለው ውሃን በደንብ፣ ፈሳሽ ነገርን በደንብ እየወሰደ እንቅልፍም እረፍትን በደንብ ያስፈልገዋል muscle ን ለመገንባት።
እሺ፣ ሌላ አንድ የመጨረሻ ጥያቄ ልጠይቅህና ክብደት ለመጨመርም ሆነ ለመቀነስ የሚያስቡ ሰዎች ጋር አንድ የሚባል ነገር አለ። እኔ አሁን ክብደት መጨመር እፈልጋለሁ ስላቸው እራት በተለይ ረፈድ አድርገሽ ብይ እራት ይሉኛል። ውፍረት መቀነስ ደግሞ የሚሞክሩ ሰዎች እራት አትብሉ፣ እራት መብላት ውፍረት ያመጣል ይባላል። ቁርስም ላይ እንደዚሁ ተመሳሳይ ነገር ይባላል። ቁርስ አትብሉ ውፍረት ትጨምራላችሁ ይባላል። ወይም ደግሞ መጨመር የምትፈልጉ ከሆነ ደግሞ ቁርስ ብሉ ይባላል። ነው እንዴት ነው ከቁርስና ከራት ጋር ያለው ነገር?
አሪፍ ጥያቄ ነው። ብዙ ጊዜ እንደዚህ misconception ኦችም ያሉበት ነው። በነገራችን ላይ እና አሁን ስለ nutrition እንደዚህ ስናወራ ጥናቶች በየጊዜው በተለይ በየ5 ዓመቱ ይቀያየራሉ። በጣም sensitive ጉዳይ ስለሆነ ማለት ነው። እና ከ intermittent fasting ጋር የሚገናኝ ነው ይሄ። የምግብ አመጋገባችን የሰዓቱን ቆይታውን እርዝመቱን ለመወሰን ነው። ቁርስ አሁን አዘግይቶ እራትን ደግሞ በጊዜ መብላት ሰውነታችን የተራዘመ ጊዜ እንዲኖረው፣ ለምሳሌ እራት 11 ሰዓት ላይ የበላ ሰው ቁርሱን ደግሞ የሚያዘገይ ሰው ይሄ ለ intermittent fasting 19 ሰዓት፣ 20 ሰዓት ከዛም በላይ እስከ 3 ቀንም ይቆያሉ። ይሄ ማለት ምንድነው? ሰውነታችን ካርቦሃይድሬትን digest አድርጎ ለመጨረስ ቢያንስ 4 ሰዓት አካባቢ ይፈጅበታል። ከዛ በኋላ ደግሞ store የተደረገ glycogen መጠቀም ይጀምራል። ከዛ ሲያጣ የሰውነታችንን fat መጠቀም ይጀምራል። ስለዚህ የሰውነታችንን fat ተጠቀመ ማለት ክብደታችን በዛው ልክ ይቀንሳል ማለት ነው። ስለዚህ እየተባለ አሁን ከ intermittent fast ጋር ተያይዞ የመጣ concept ነው። ግን በአጠቃላይ ራትን መዝለል አሁን እንደዚህ የሰዎች background፣ ያለን ሁኔታ፣ ያለን የጤና ሁኔታ ነው የሚወስነው። አሁን ክብደት የሚጨምሩ ሰዎች ራታቸውን አዘግይተው ቁርሳቸውን ደግሞ ቀድሞ መብላት ማለት ስለዚህ ሰውነትሽ ውስጥ ያለው fat መጠቀም ሳይጀምር ተካሽለት ማለት ነው፣ ክብደት ይጨምራል ማለት ነው።
ስለዚህ ሌላ የምትጨምሩት ነገር ካለ ተሙ፣ በዚሁ ሳያመልጠን የምንጠይቀው ነገር ካለ?
አይ፣ ያው ሌላ ፕሮግራም እናዘጋጃለን ብለናል ቅድም። ምክንያቱም nutrition ሲባል በጣም ሰፊ ነገር ነው፣ ስነ ምግብ ሲባል ነው። ዛሬ ያገኘን ብለን ዛሬ እንጨርስ።
ስለዚህ እንግዲህ ተሙ ቃል በገባልን መሰረት ቀደም ብሎ ሶስት ሰዎች ቀድሞ comment ላደረጉ እዚህ ፕሮግራም ላይ ነፃ የምክር አገልግሎት፣ የስነ ምግብ ምክር አገልግሎት ይሰጣችኋል። ስለዚህ ቀድማችሁ comment አድርጉና ምክሩን አገልግሎት ለማግኘት ትችላላችሁ ማለት ነው። ግን ሌላ ለስነ ምግብ በተገናኘ ሙያዊ ድጋፍ የምትፈልጉ ካላችሁ contact address ኡን እኛ ጋር ማግኘት ትችላላችሁ። Contact አድርጋችሁት በሙያዊ ድጋፍ ትረዳላችሁ ማለት ነው። ስለዚህ እንግዲህ
ከዛ በፊት ግን ለ2017 ሁላችንም እንኳን አደረሰን እና ብትመርቁ ደስ ይለኛል። በጣም በምረቃ አምናለሁኝ እና ሜሉ ምን ትመኛለሽ? እና እንዲሁም ደግሞ ለተመልካቾቻችን ምን አይነት ነገር መመረቅ ወይም ደግሞ እንዲሳካላችሁ ትፈልጊያለሽ?
እንግዲህ እኔ የምመርቀው ያሰቡት እንዲሳካላቸው፣ ያሰቡት ስንል በጎ ሀሳባቸው እንዲሳካላቸው እንመኛለን እና ሀገራችንን ሰላም እንድትሆንልን እሱን እመኛለሁ።
አሜን። ወሳኙ ይሄ ነው። አሜን።
ታስመርቂኝ ነው። እኔ ምርቃት አልችልም። እሺ፣ ሀገራችንን ሰላም ያድርግልን።
አሜን።
በልባችን ያለው መልካሙ ሀሳባችን ይሳካልን።
አሜን። ይሄው ነው፣ ሁሉም ያሰበው መልካም ምኞት እንዲሳካለት አዲሱ ዓመት የሰላም የጤና ያድርግልን።
እኔ ልመረቅ። እሺ። የታመመው የሚድንበት ዓመት ይሁን። ሁላችን ደግሞ ጤናችን የሚጠበቅበት፣ ያረገዙት እንዲወልዱ በሰላም እንዲገላገሉ፣ ያው እንደተባለም ደግሞ የሁላችን የልባችን መልካሙ ሀሳብ የሚሳካበት፣ ሀገራችን ሰላም የምትሆንበት፣ ህጻናቶች እንደ ልባቸው የሚቦርቁበት፣ የሚጫወቱበት፣ ሁላችን የምንተሳሰብበት፣ የምንዋደድበት፣ የምንደማመጥበት፣ የምንከባበርበት፣ መልካም ነገር የምንሰማበት ዓመት ያርግልን ነው የምለው።
አሜን።
ስለዚህ ለነበረን ቆይታ በጣም እናመሰግናለን። ተመልካቾቻችን መልካም አዲስ ዓመት ይሆንላችሁ፣ መልካም ጊዜ ይሆንላችሁ። እንግዲህ share፣ subscribe ማድረግ እንዳትረሱ። በሚቀጥለው ፕሮግራም ደግሞ ጥሩ ነገር ይዘንላችሁ እንመጣለን። መልካም ጊዜ።